መንግስት መቆሚያ ላጣው የመተከል ዞን የህዝቦች እልቂት ፈጣን ተጨባጭና ዘላቂ መፍትሄ ማፈላለጉ ላይ በብርቱ መስራት አለበት ሲል የኢትዮጵያ ሰብአዊ መብቶች ጉባኤ አሳሰበ። ጉባኤው በቤንሻንጉል ጉሙዝ ክልል መተከል ዞን በቡለን፣ ድባጤና ዳንጉር ወረዳዎች ላይ በንጹሐን ሰዎች ላይ የሚፈጸመው ጥቃት አሁንም አለማባራቱንና ታህሳስ 25 ቀን 2013 ዓ.ም ከቻግኒ ወደ ግልገል በለስ ይሄድ በነበረ ተሽከርካሪ ውስጥ የነበሩ ተጓዦች ማንዱራ ከተማ ላይ በታጣቂዎች እንዲወርዱ ተደርጎ አንድ ሰው መገደሉንና ሁለት ሰዎች ደግሞ መቁሰላቸውን ጠቁመዋል። በተጨማሪም ከጥር 2 እስከ 3 ቀን 2013 ዓ.ም በቡለንና ጉባ ወረዳዎች ኦሜድላና አይነሸምስ በተባሉ ቀበሌዎች ላይ ታጣቂዎች ፈጸሙት በተባለ ጥቃት ከ50 በላይ ሰዎች መገደላቸውንና መኖሪያ ቤቶችን መቃጠላቸውን አስታውሷል። እንዲሁም ጉባኤው አንድ የዓይን እማኝ ነገሩኝ ብሎ እንደገለጸው በድባጤ ወረዳ ቆርቃ ቀበሌ ዳሊቲ በተባለች መንደር ጥር 4 ቀን 2013 ዓ.ም ከንጋቱ 11 ሰዓት ተኩል ጀምሮ ታጣቂዎች በፈጸሙት ጥቃት ሰዎች መገደላቸውንና እስካሁን ድረስ እኔ ራሴ ባለሁበት የ82 ሰዎች አስክሬን በፍለጋ መገኘቱን እንዲሁም የቀብር ቦታዎች እየተዘጋጁ መሆኑን አይቻለሁ ሲሉ ገልጸዋል ብሏል። በመሆኑም ኢሰመጉ በዚህኛው ጥቃት የተገደሉ ሰዎች ቁጥር ከ100 ሊበልጥ እንደሚችልና አብዛኛዎቹ ሴቶችና ሕፃናት መሆናቸውን በመጠቆም መንግስት ድርጊቱን የሚፈጽሙ አካላትን በአግባቡ በማጣራት ሕጋዊ እርምጃ እንዲወስድ ብሎም ፈጣን ተጨባጭና ዘላቂ መፍትሄ ማፈላለጉ ላይ በብርቱ መስራት አለበት ሲል አሳስቧል። እንዲሁም ይህ ጉዳይ እልባት እንዲያገኝ ሁሉም ግለሰቦች፣ የማህበረሰብ አንቂዎች፣ መገናኛ ብዙሃን፣ የሲቪል ማህበራት፣ የፖለቲካ ድርጅቶች፣ የሃይማኖት ተቋማትና የሀገር ሽማግሌዎች በመንግስት ላይ ውትወታ እንዲያደርጉ ሲል ጥሪውን አቅርቧል። በሌላ ዜና በህገወጥ መንገድ በተሽከርካሪ ተደብቆ ሲጓጓዝ ነበር የተባለ 2525 ተተኳሽ የክላሽ ጥይት መያዙን የፌዴራል ጉምሩክ ኮሚሽን ኮምቦልቻ ቅርንጫፍ አስታውቋል። ተተኳሽ ጥይቱ የተያዘው ትላንት ሌሊት በወልዲያ መቆጣጠሪያ ጣቢያ በተደረገ ፍተሻ መሆኑንና ካላማጣ ወደ ባህር ዳር በመጓዝ ላይ በነበረ የሰሌዳ ቁጥሩ ኮድ 306546 አማ በሆነ አይሱዚ የጭነት ተሽከርካሪ በሽንኩርት ውስጥ ተደብቆ ሊያልፍ ሲል በፍተሻ መገኘቱም ተገልጿል። በተጨማሪም ከሌሎች የጸጥታ አካላት ጋር በተደረገ ትብብር አሽከርካሪውን ጨምሮ 3 ተጠርጣሪዎች መያዛቸውንና ቅርንጫፉ በህገወጥ መንገድ የሚዘዋወሩ የጦር መሳሪያዎችን የመያዝ ተግባሩን አጠናክሮ መቀጠሉን የቡድኑን መሪ ዋቢ አድርጎ ኢዜአ ዘግቧል። በ25 ሚሊዮን ብር ወጪ የተገነባው የይስማ ንጉስ ሙዚየም መመረቁ ተነግሯል። ለአድዋ ጦርነት ምክንያት የሆነው የውጫሌ ውል በተፈረመበት ታሪካዊ ቦታ ላይ በ25 ሚሊዮን ብር ወጪ የተገነባው የይስማ ንጉስ ሙዚየም በዛሬው ዕለት የፌዴራልና የክልል የመንግስት ስራ ኃላፊዎችና የአካባቢው ማህበረሰብ በተገኙበት እንደተመረቀ ተነግሯል። የባህል ማዕከሉ የኢትዮጵያን ታሪክ የሚያሳዩ መረጃዎችን ያካተተና የቀለም ቅቡም አሸናፊነትና ተሸናፊነትን እንዲወክል ተደርጎ የተዘጋጀ መሆኑ እንዲሁም ለአድዋ ጦርነት መነሻ በነበረው የውጫሌ ውል አንቀጽ 17 በኢትዮጵያ ቁጥር ቅርጽ የተሰራ መግቢያ በር እንዳለውም ተመልክቷል። እንዲሁም በማዕከሉ ጣሪያ ላይ አሸናፊነትን የሚያመለክት የእጅ ምልክት መሰራቱንም ከኢትዮጵያ ፕሬስ ድርጅት ያገኘነው መረጃ ያመለክታል።